አጼ ምኒልክ ነሐሴ 12 ቀን 1836 ዓ.ም ነበር ከአባታቸው ከንጉሥ ኃይለ መለኮትና ከእናታቸው ከወይዘሮ እጅጋየሁ አንጎለላ ኪዳነ ምሕረት የተወለዱት። ከወላጆቻቸው ጋር በአንጎለላ፣ በአንኮበርና በደብረ ብርሃን እየተዘዋወሩ አድገው በኋላም የሕፃንነትና የወጣትነት ጊዜያቸውን በጎንደርና በደብረ ታቦር ከአጼ ቴዎድሮስ ጋር እንደ ልጅም እንደ አማችም ሆነው አሳልፈዋል። አጼ ቴዎድሮስ ልጃቸው አልጣሽ ቴዎድሮስን ድረውላቸው ሲኖሩ ቆይተው በአጼ ቴዎድሮስ የመጨረሻዎቹ ዓመታት በሰኔ 24 ቀን 1857 ቅዳሜ ዕለት ማታ ከመቅደላ ባሊበር በኩል ሾልከው አምልጠው ከባለሟሎቻቸው ጋር ወረ የመኑ ግዛት ገቡ። የወሎ ባላባት ወይዘሮ ወርቂት ቀደም ብለው ከንጉሥ ኃይለ መለኮት ጋር ወዳጅነት ወጥነው ስለነበር የአባት ወዳጅ ለልጅ ተርፋልና መጣሁ፣ ተቀባይም ስደጅልኝ ብለው ላኩባቸው። እርሳቸውም በአንድ በኩል ወደ ምኒልክ ተቀባይ ልከው በእነዚሁ ሰዎቻቸው አማካይነት ምኒልክን እያስጠበቁ፣ በሌላ ወገን ከኢማም አባቡላ የወለዱት አመድ አሊ የሚባለው ልጃቸው ቀደም ብሎ አጼ ቴዎድሮስ ክርስትና አንስተውት ሳለ በኋላ እርሱንም እንደ ምኒልክ በጥርጣሬ አስረውት በመቅደላ ነበርና ወርቂት በምኒልክ ለውጥ ልጃቸውን ለማስፈታት አስበው ምኒልክን አስሬ ልላክልዎትና ልጄን አመድ አሊን ይላኩልኝ ብለው ወደ ቴዎድሮስ ላኩ። ልጅየው ግን ቀደም ብሎ መገደሉን አልሰሙም ነበር። አጼ ቴዎድሮስ የሚኒልክን ማምለጥ እንደሰሙ ለምን አልጣሽን ትቷት ሄደ ብለው ከምኒልክ ማምለጥ የልጃቸው አብሮ አለማምለጥ ነበር የቆጫቸው ይባላል። ምናልባት የሚኒሊክ የወደፊት ዕጣ ታይቷቸው ልጃቸውም ከምኒልክ ጋር እንዲነግሱ በመመኘትም ይሆናል። አጼ ምኒልክ በ1857 በነሐሴ 24 ቀን አንኮበር ከተማ በደስታና በእልልታ ገብተው የቴዎድሮስ ደጃዝማችነታቸው ቀረና ንጉሥ ምኒልክ እየተባሉ ሸዋን ያስተዳድሩ ጀመር ይላሉ ተክለ ጻድቅ መኩሪያ አጼ ምኒልክና የኢትዮጵያ አንድነት በተባለ መጽሐፋቸው። አብዬ መንግስቱ ለማ ያሳተሙት የአባታቸው የአለቃ ለማ ወልድ ታሪክ መጽሐፍ ስለ አጼ ምኒልክ ውልደት እንዲህ ይላል። አለቃ ለማን እናድምጥ። እንግዲህ ያን ሀገራችንን የሚገዙ ወረሴዎች ይባላሉ። የእጆች ይገዛሉ። ይሄ አዲያሞ ለማ ከእጆች ሰው ገደለ። በአምባጓሮ ተጣላና አንዱን ወረሴ ገደለ። የእጆች አገረ ገዦች ናቸውና ያን ጊዜ በአገር ለመኖር የማይቻል ሆነ። ከዚያ አመለጠና ተሰደደና ሸዋ መጣ። እዚህ ሎሌነት ገባ ለሳህለ ሥላሴ አያት ሲኖር የአዲያሞ ለማ ከመንሴት ወልዷት የአጤ ምኒልክን እናት በደሙ ታርቀናልና ና አሉት። ተነስቶ ሄደ። መጥቼ ልጄን ወስዳለሁ ብሎ ሄደ። ከዚያ ወዲያው እንዳለ ቀረ። እንግዲህ የምኒልክ እናት በአባቷ መቄት ናት። መጣችና አለቃ አምላት ቤት ግርድና ገባች። የአንኮበር ሚካኤል አለቃ ናቸው። አለቃ አምላት በዚህ አገር ክቡር ናቸው፣ እንደ ጳጳስ። ልጅ እግር ናት። ማለዳ ግብር ውሃ ወጥቷል ከጓደኞቿ ጋር። ዛሬ እንዲያው ሲጫወትብኝ አደረ ቅዠት። ምንድነው? ኧረ እንዲያው ምኑን አውቀዋለሁ። ከብልቴ ፀሐይ ወጣ አለች። እነዚህ አገረዶች ሳቅ፣ ሃይ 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 ሳቅ እየተሳሳቁ እቤት ገቡ። ፀሐይ ከብልቴ ወጣች አለች ሲሉ ያ የቤቱ ምስለኔ ሰማ። አለቃ አምላት ዘንድ ገባ። ኧረ ጌታዬ፣ እቺ እንግዳ ገረዳችን ጉዳ መጣች። ምን አረገች? ምን አረገች? ፀሐይ በብልቴ ወጣች አለች። አሁን አሽከሮቻችን ሁሉ ይሳሳቃሉ ብሏቸዋል። ታዲያቺ ከኛ ዘንድ ምን አላት? ከላይኛው ቤት ውጪ በሏት አሉ። አንኮበር ቤተ መንግስቱ ከላይ ነው፣ ጉባ ነው ቤተ መንግስት ያለበት። አንኮ ኦሮሞይቱ ባላባት ናት። የእሷ ከተማ ነው አንኮበር። እሷን ወቅተው አስለቅቀው የሳህለ ሥላሴ አያታቸው ገቡ። ተመለሰ ሄደና ኧረ ጌታ እኮ መልካም ተረጎሙላት። ምን አሉ? ከላይኛው ቤት ውጪ በሏት ከኛ ምን አላት ብለው አሉ። ጓደኞቹ ሁሉ ሰምተዋል። ተሳሳቁ። ውሃ የሚቀዱት ከቤተ መንግስቱ ጋር ከአንድ ነው፣ ታች ከሚካኤል ግርጌ ነው። እቺ እንግዳዋ ወንዝ ወረደች። አንድ ቀን እነዚያ የቤተ መንግስቱ ስራ ቤቶች የማያውቋት ናቸውና ይህችም የእናንተ ናት? አዎ። የት ሀገር ናት? ኧረ ይህችማ ጉድ ያላት ናት። ከብልቴ ፀሐይ ወጣች ብላ ሕልም አይታ ጌታ ቢሰሙ ከላይኛው ቤት ውጪ ብለው አሏት ተባለ። ትርጓሜ አለቃ አምላትን መላው ሸዋ ይጠብቃቸዋል አነጋገራቸውን።
እኒያ ስራ ቤቶች ሰሙና ወጡ። ኧረ አለቃ ምላት ቤት አንዲት ገረድ ገብታለች፣ እንዲህ ብላ አለመች አሉ። ከላይኛው ቤት ውጪ ብለው ተረጎሙ አሉ። የሳህለ ሥላሴ ባለቤት የነ ኃይለ መለኮት የነ ሰይፉ እናት ጥሩልኝ ይችልች ተጠራች፣ መጣች። ሀገርሽ የት ነው? መንዝ። እኔ ጋር አትቀመጪም ልጄ? ምን ከፋኝ፣ ተቀመጪ። በሉ ጥጥ አምጡላት፣ የእጅ ስራ ታግባ። ታዲያ የሸዋ ሴት ለእጅ ስራ የጥጥ ነገር እንዲያ ነው። ደስ አሰኝቷል። ምንጣፉን ልብሱን እሳቸው ካሉበት ተኝ ብለው ሰጥቷል። ሰይፉን ነው የሚወዱ ሴቲቱ። ሳህለ ሥላሴ ኃይለ መለኮትን ይወዳሉ ትልቁን። ያ ፀሐይ ከሰይፉ እንዲወለድላቸው እንዲህ ያለች ልጅ ይዤልሃለሁ፣ እንዲህ ያለች እንዲህ ያለች ብለውታል ለሰይፉ። ሰነበተች። ማታ እልክልሃለሁ ብለውታል። እንግዲህ ከሳህለ ሥላሴ ቤት ግብር ይበላሉ ልጆቹ አባታቸው ቤት በልተው መጥተው ሽንጥም ታናሽም ቢሆን ደግሞ ይጨመርና ጠጁ ይሆንና መሶቡ ወጡ መጥቶ የልጆች ቤት አለ። በላይ ኃይለ መለኮት ይቀመጣል። ቀጥሎ ሰይፉ ነው። በወዲያ በኩል ዳርጌ ደግሞ ኃይሉ ነበሩ የይፋት እነዚያ ይቀመጣሉ። ባለሟሎች ይቀመጣሉ። የቀረው ይቆማል። እንደገና ግብር ይገባል። ቅልጥ ይላል። ለሰይፉ የሚወዳት ልጅ አለችው። እናቱ ያችን ሴት ለሰይፉ ወሰዱና ሰጡ። ሄዳችሁ ከሰይፉ ምኝታ አስቀምጧት አሉና ላኩለትና መታ ተቀምጣለች። ሰማ። ወንድሜ የምትመጣ ሴት አለችብህ አለ ኃይለ መለኮቱን። የለችብኝም። እሜቴ አንዲት ሴት መርተውብኛል። የኔ ገሊት ትመጣለች። አሁን ተመልሳ ሁለተኛ ላገኛት፣ እባክህ አንተ ውሰድልኝ። እኔም ቸገረኝ። ኃይለ መለኮት ወጣችና እቺ ከኃይለ መለኮት ምኝታ በበነጋውም መጣች ከዚያው፣ በበነጋውም መጣች ከዚያው። ምኒልክ ተጸነሰ። ከሰይፉ ጸነሰችልኝ ብለው ደስ ብሏቸው ሳለ እናትየዋ ከኃይለ መለኮት እኮ ነው የጸነሰችው አሏቸው ስራ ቤቶቹ። እንደምን ሰይፉ አይሆንም ብሎ ጥራት አለ። አንቺ ከማን ነው ያረገዝሽው? ምን ነው እኔ የሰደድኩሽ ከሰይፉ አይደለም ወይ? እሱማ ሌላ አለችብኝ ብሎ ለኃይለ መለኮት ሰጠኝ። በእግር ብረት ታሰረች። ኋላ እኛ ማችየው የሳህለ ሥላሴን ሴት ልጅ ያገቡ ሰሙ። ምነው እመቤቴ፣ ምነው በሴት ልጅ እንዴት ይጫወታሉ? ወንድማማቾቹን ልታጋድል ከኃይለ መለኮት አረገዝኩ ትላለች። ታዲያ እነሱ ይተዋወቃሉ። አይሆንም ሲል ጊዜ ሰይፉ ሴት ናት አሉ፣ አስለቀቁ። ሳህለ ሥላሴ ሰሙ፣ መጽነሷን ሰሙ። ምኒልክ ተወለደ። ስትወልድ ጊዜ ጎረቤላ አንኮበር ማዶ ጉባው ነው ቦታ አደረጉና ድርጓ አመላላሽ አድርገው ጠባቂ ሁሉን አደረጉ። እዚህ ያስቀመጡ። ሰንብተው አምጡ አሳዩኝ አሉ። መጣ ያለች አዩ። ምን ይልህ ያሉ ሳህለ ሥላሴ ናቸው። እንግዲህ አንተን ሸዋ ምን ይልህ፣ ሸዋ ምን ይልህ አሉ። ምኒልክ ያለ ተማሪ ነው ለቅኔ በድሮ ምኒልክ። እሳቸው ያሉ ምን ይልህ ነው። በኋላ ሰነበቱ። ይሄ ልጅ በመንግስት ይበልጠኛል፣ በእድሜም ይበልጠኛል አሉ። ቁመን ጥላችንን እናለካካ ተባባልነ። የኔ ጥላ እዚህ ቀረ፣ የእሱ ጥላ ከዚያ ታች ወርዶ ሄደ። እድሜ እሱ ይበልጣል። ጫማችንን እናለካካ ተባባልና እኔ ረግጬ እርገጥ አልኩት። አልፎ ብዙ ጋት ይሆን አልፎ ሄደ። የሱ እግር ያልገዛሁትን አገር ይገዛል። ከፈረንጅ አገር ግብር ይጣልለታል። ከባህር ማዶ ልብ አድርጉ አሉ ይባላል እንደገለጠላቸው። ምኒልክ የ12 ዓመት ልጅ ናቸው። እጃቸውን ሲሰጡ ለቴዎድሮስ። ቴዎድሮስ አባትህ ምን አለ ምን አለ እንዲያው ምን ነገረህ ብሏቸው፣ ምንም የነገረኝ የለ፣ እችን ከአንገታቸው ክታብ እችን ሰው አይብህ ብለውኛል እንጂ። ብጥስ አደረጉት አጤ ቴዎድሮስ። ቢያወጡ ጊዜ እዚያ በጌምድር የአሞራ ገደል ገዢ የደጃች አዲያሞ ለማ ልጅ ነህ የሚል ነው። መጽሐፈ ትዝታ ሻለቃ ለማ መንግስቱ ለማ እንደጻፈ። ንጉሥ ሳህለ ሥላሴ ምኒልክ ሸዋ ያሉበት የኔ ልጅ ከገረድ በመውለዱ ሸዋ ምኒልክ ይሆን ለማለት ነው። በጥንት ጊዜ ምኒልክ በሚል ስም የሚነግስ ንጉሥ ኢትዮጵያን ታላቅ ያደርጋታል የሚል ትንቢት ስለነበረ ሳህለ ሥላሴ ሲነግሱ ስሜ ምኒልክ ይሁን ብለው ነበር ይባላል።
ክብረ ነገሥት ሳህለ ሥላሴ ለምን ሚኒሊክ ተብለው እንዳልነገሱ ሲያትት፣ የሸዋው ንጉሥ ሳህለ ሥላሴ ሚኒሊክ በሚባል ስም ሊነግሱ ሲሉ አንድ መነኩሴ በዚህ ስም አትንገስ፣ መጥፎ አጋጣሚ ያመጣብሃል። ይህ ስም የሚስማማው ከመጀመሪያ ወንድ ልጅህ ከኃይለ መለኮት ለሚወለደው ነው። ይህም ስም የሚወጣለት የልጅ ልጅህ ኢትዮጵያን አንድ የሚያደርግ ትልቅ ንጉሥ ይሆናል አላቸው። ይህንንም የመነኩሴ ምክር በኋላ ሕልማቸው አረጋገጠላቸው። ምኒልክ በተወለዱ ጊዜ ኃይለ መለኮት ልጁን አልቀበልም ብለው ካዱ። ወይዘሮ በዛብሽ የኃይለ መለኮት ባለቤት በነገሩ መሃል ገብተው ዘመዶቹን ሰብስበው ልጁ የኃይለ መለኮት መሆኑን አምነው እንዲቀበሉ አደረጉ። አጤ ቴዎድሮስ በራስ አሊ ምክንያት ወደ ሸዋ ሲዘምቱ ኃይለ መለኮት በሕመም ስለሞቱ የዚያን ጊዜ የ12 ዓመት ልጅ የነበረውን ሚኒሊክን ማርከው ይዘው ሄዱ። ሚኒሊክ ከአጤ ቴዎድሮስ ልጅ ከመሸሻ ጋር አደጉ። ቴዎድሮስ ሚኒሊክን እንደ ልጃቸው ያዩአቸው ነበር ይላሉ ጉለሊሞ ማሳያ በጽሑፋቸው። ሲቀጥሉም ሚኒሊክ ሲያጫውቱኝ አጤ ቴዎድሮስ አባቴ ከሞቱ በኋላ ወደ ቤተ መንግሥታቸው ወሰዱኝ። ልክ እንደ ልጃቸው አድርገው ይወዱኝ ነበር። በታላቅ ጥንቃቄም አስተምረውኛል። ከልጃቸው ሳይለዩ አሳድገውኛል ብለዋል ይሉና ጉለሊሞ ማሳያ በኋላም የአጤ ቴዎድሮስን መሞት ሲሰሙ በጣም ማዘናቸውንና የመንግሥት ሐዘን እንዲሆን ማወጃቸውንም ጽፈዋል። የቴዎድሮስን ሞት በሰሙ ጊዜ ምኒልክ በጣም አዘኑ። የመንግሥታቸው ሐዘን መሆኑንም በአዋጅ አስታወቁ። በአዋጃቸውም ቴዎድሮስ ዳግማዊ አባቴ ስለሆኑ አዝኛለሁና አዘኑልኝ ብለው አወጁ። እኔም ለምን እንዲህ ያውጃሉ? በተቀናቃኙ በቴዎድሮስ ሞት ምክንያት ተገላግለዋልና ታላቅ የደስታ በዓል ማድረግ ነበረቦት ብላቸው ሰውን ለማስደሰት ላልከው ባደርግ ጥሩ ነበር። ሕዝቡ እንዲደሰትም ባውጅ እኔ ወደ ዱር ሄጄ ብቻዬን አለቅሳለሁ። አለ ጊዜያቸው የሞቱ ሰው ናቸው። አስተማሪን አጣሁ። ቴዎድሮስ እኔን በመልካም አስተዳደግ አሳድገውኛል። ይሄ ልቤን ነክቶታል። እንግሊዞች እንድረዳቸው ጠይቀውኝ ሳልረዳቸው ግዛቴን ሸዋን እየጠበቅኩ የቆየሁትም ለዚሁ ነው።
እስቲ ወደ